እሱን ወደ ክለብ መቀላቀል በተለይ ደግሞ የዋንጫ አሸናፊነት ልምድን እንደ መቀላቀል ነው ይሉታል። በተለይ ደግሞ ከዚህ በፊት ሲጫወትባቸው በነበራቸው ክለቦች ውስጥ የዋንጫ አሸናፊነቱ እጅግ በጣም አስገራሚ ነው። ዲኤፍቢ ፖካልን ከቦሩሲያ ዶርትሙንድ ጋር፣ ከዛ ባለፈ ደግሞ እንዲሁ ኮፓ ዴል ሬይን ከሪያል ሶሴዳድ፣ እንዲሁ ከስፔን under 19 እና ከስፔን under 21 ጋርም ቢሆን እንዲሁ ዋንጫን ማንሳት የቻለ ተጫዋች ነው። ዳግማዊው ዣካ ነው ይሉታል የአርሰናል ደጋፊዎች። በተለይ ደግሞ ይሄ ተጫዋች አሁን ሶሴዳድን እያስቸገረ ነው የሚገኘው። በተለይ ከሶሴዳድ ጋር ለመለያየት እንደወሰነ እና ሚኬል አርቴታም ቢሆን ይህንን ልጅ ወደ አርሰናል አምጥቶ መቀላቀል እንደሚፈልግ፣ ከዛም ባለፈ ደግሞ በፕሪሚየር ሊግ ላይ ከዚህ በፊት እንደመጫወቱ የፕሪሚየር ሊግ ልምድ ያለው አማካይ ነው ይባላል። ሚኬል ሜሪኖ ወደ አርሰናል። ሰላም የተወደዳችሁ፣ እንዴት አላችሁልኝ? የቲኤስ ስፖርት ቤተሰቦች፣ ይህንን ቪዲዮ ከመከታተላችሁ በፊት subscribe እንድታደርጉ እየጠየቅኩኝ፣ ከዛ ባለፈ እንግዲህ ይሄ ቪዲዮ በርካታ የአርሰናል ደጋፊዎች ጋር እንዲደርስ like ማድረጋችሁን እንዳትረሱ፣ እንዲሁ share በማድረግ አድርሱላቸው ለሌሎችም ጓዶቻችሁ። እንግዲህ አርሰናል የሪያል ሶሴዳዱን የዩሮ 2024 አሸናፊውን ማይክል ሜሪኖን ለማስፈረም አቅዷል እና ልጁ ዋንጫ ይወደዋል ማለት ይቻላል። በተጨማሪም እንግዲህ አርሰናል ለጣሊያኑ ተከላካይ ሪካርዶ ካላፊዮሪ ጋር ድርድር ላይም እንደተቀመጠ በተለይም ደግሞ ከቦሎኛ ጋር እናውቃለን። ይሄ የቅርብ ጊዜ እንግዲህ መረጃ ነውና በተለይ ቦሎኛና አርሰናል ከስምምነት ሊደርሱ ነው፣ እየተነጋገሩ ነው ይባላል። አሰልቺ ዝውውር ሊሆን ያሰበ ይመስላል። ግን ደግሞ የዚህ ልጅ ዝውውር በስተመጨረሻ የአርሰናል ወረቀት ላይ እስካላረፈ ድረስ ይሄ ነው ብሎ እርግጠኛ መሆን ባይቻልም ግን የበለጠ አርሰናል ለዚህ ልጅ ዝውውር ቅርብ እንደሆነ ይነሳል። የበለጠ ተከላካዩን በካላፊዮሪ ካጠናከረ በኋላ አማካዩን ደግሞ በሜሪኖ ነው ሊወጣ የሚፈልገው ይባላል። በተለይ ደግሞ አንዳንዶች አጨዋወቱን ከዣካ ጋር ያመሳስሉታል እና ዳግማዊውን ዣካ ወደ አርሰናል እንደ መቀላቀል ነው ይባላል። የ28 ዓመት ተጫዋች ነው። በተለይ ደግሞ በኦሳሱና ቤት ውስጥ ሲጫወት ያደገ ተጫዋች እንደመሆኑ በተለይ በስፔን እግር ኳስ ላይ እጅጉኑ ልምድ አለው ይባላል። ከዚህ በፊት በኒውካስትል ቤት ውስጥም ቢሆን ሲጫወት አሳልፈዋል። ሚኬል ሜሪኖ አርቴታ በደንብ የሚያውቀው ተጫዋች እንደሆነም፣ ከዛም ባለፈ ደግሞ አርቴታ የማርቲን ዙቢሜንዲ አድናቂ እንደሆነ በቅርብ ጊዜያት በነበሩ መረጃዎች ስንሰማ ነበር። ይሄ ልጅ እንግዲህ ከዙቢሜንዲ ጋር ተጣምሮ ነበር ያለፈውን የውድድር ዘመን ከሶሴዳድ ጋር ማሳለፍ የቻለው። በተለይ ሶሴዳድ ጥሩ የውድድር ዘመንን ማሳለፍ ችሎ ነበረ በሚኬል ሜሪኖ እንዲሁም በማርቲን ዙቢሜንዲ አማካይ ስፍራ ተጫዋቾች እየታገዘ። እንግዲህ የሪያል ሶሴዳዱ አማካይ ሚኬል ሜሪኖን ለማስፈረም አርሰናል እያሰበ እንደሆነ አሁን በደንብ ታውቋል ማለት ነው እና በርካታ ስሞች ከአርሰናል ጋር ሲያያዙ ነበር። በእርግጥ እንደነ ብሩኖ ጊማሬሽ ያሉ ተጫዋቾች ስማቸው ከአርሰናል ጋር ይያያዛል፣ ግን ደግሞ ዋጋቸው የሚቀመስ አይነት አይደለም። እስከ 100 ሚሊየን ፓውንድ ድረስ ይጠራባቸዋል። ከዛ ባለፈ እንዲሁ እንደ ፎፋና ያሉ ተጫዋቾችም ከሞናኮ ስማቸው ይነሳል። ግን ይሄ ነው የተባለ ተጨባጭ ነገር ደግሞ የለም። አማካይ ላይ ዙቢሜንዲም ቢሆን ሌላኛው ተመራጭ ነው። ግን ደግሞ ዙቢሜንዲ ከባስኩ ክለብ መውጣት አይፈልግም እና በተለይ እነዚህ የባስክ ተጫዋቾች ከሀገራቸው ወጥተው ለመጫወት ብዙም ፍላጎት የላቸውም ይባላል። አርቴታም ይህንን ልጅ ማሳመን ካልቻለ የበለጠ እንግዲህ ፊቱን ወደ ሚኬል ሜሪኖ ለማዛወር እያሰበ ይመስላል። እንግዲህ ከወደ ጀርመንም ቢሆን አንድ ተጫዋች ሊመጣ ይችላል፣ አንድ ጀርመናዊ ይባላል። ምናልባት አንዳንዶች ደግሞ ይሄ ተጫዋች ኪሚሽ ነው ይላሉ። የኪሚሽ ፈላጊ ግን አርሰናል ብቻ አይደለም፣ እንዲሁ ማንቸስተር ሲቲም ፈላጊው ነው። ከዛ ባለፈ ቼልሲም ቢሆን ይፈልገዋል ይባላል። እንግዲህ ለሜሪኖ ፍላጎት ያላቸው ክለቦች አንዱ የኡናይ ኤመሪው አስቶን ቪላ ነው። ኡናይ ኤመሪ ይሄንን ተጫዋች ለማግኘት ምናልባት የራሱን እርምጃ ሊራመድ ይችላል ስፔናዊ እንደመሆኑ ሲሉ በርካቶች ያነሳሉ። እንዲሁ ደግሞ ባርሴሎናም ቢሆን በዚህ ልጅ ፍላጎት ጠንከር ያለ ፍላጎት እንዳለው ይነሳል እና ክለቡ በሜሪኖ ላይ ያለው ፍላጎት በጀርመን ውድድር ከመጀመሩ በፊት ነው፣ እንግዲህ ዩሮ ከመጀመሩ በፊት አርሰናል ሲፈልገው የነበረው እና የበለጠ ደግሞ እዛ ጨዋታ ላይ ወይም ጀርመንን የጣላትን ግብ ያስቆጠረው ይሄ ነበርና እሱ ካስቆጠራት ግብ በኋላ የበለጠ እንግዲህ ዝናው እንደጨመረና በርካታ ክለቦች ለሱ አሁን ላይ ፍላጎታቸው እንደጨመረ፣ ይነሳልና አማካዩ በዩሮ 2024 ከስፔን ጋር ባደረጋቸው ሰባቱ ግጥሚያዎች ላይም እንዲሁ ከ bench እየተነሳ ነበረ መጫወት የቻለው። በሩብ ፍጻሜው ጀርመንን ሲጥል የማሸነፊያውን ግብ ያስቆጠረው ይሄ ተጫዋች ነበረ በቴስታ ኳስ እና የበለጠ ደግሞ በቆመ ኳስ አጠቃቀሙ ይደነቃል። ሚኬል ሜሪኖ የ28 ዓመት ተጫዋች እንደመሆኑ አርሰናል የተለመደ አይነት ዝውውር አይደለም እና የአርሰናል ኢላማዎች ይታወቃሉ። በተለይ ባለፉት 3 የውድድር ዘመናት ላይ ከአማካይ 24 ዓመት በታች የሆኑ ተጫዋቾችን ነው ሲያስፈርም እንመለከት የነበረው እና አሁን ይህንን የ28 ዓመት ተጫዋች ደግሞ ሲያስፈርም እንዴት የሚል ጥያቄዎችን ሲያስነሳ ነበር። በተለይ ደግሞ ከቅርብ ጊዜ ወዲህ ሊያንድሮ ትሮሳርድ፣ ጆርጂኒዮ እነዚህ አይነት ተጫዋቾች እድሜያቸው ከፍ ብሎ እንኳን ውል ሲያራዝምላቸው፣ እንደ ጆርጂኒዮ ያሉትን ሲያስፈርማቸውም ጭምር እድሜያቸው በአማካይ እንግዲህ ከ25 ዓመት እና ከ24 ዓመት በላይ ሆኗቸው ነበር እና አሁን እንግዲህ ይሄኛውን ሌላ ተጫዋች ደግሟል ማለት ነው። በተለይ ደግሞ አሁን የበለጠ experience የሚያገኝበትና የበለጠ ጫናዎችን መቋቋም የሚችልበት ወይም ይሄ peak ደረጃው ላይ ደርሷል ብለን ማለት የምንችልበትን እድሜ ላይ እንደመገኘቱ የበለጠ እንግዲህ ልምድ ያለው ተጫዋችን ለማምጣት ነው አርሰናል እያሰበ የሚገኘው። ሜሪኖ በኮንትራቱ ላይ አንድ ዓመት ብቻ ስለሚቀረው ምናልባት በጥሩ ዋጋ አርሰናል ሊያገኘው ይችላል ተብሎም ነው የሚታሰበው። በተለይ 60 ሚሊዮን ፓውንድ እና 70 ሚሊዮን ፓውንድ እየተጠሩ ይገኛሉ አሁን ላይ አማካዮች። ስለዚህ ያን ያህል ዋጋ ላለማውጣት ሲል በእንደነ ሚኬል ሜሪኖ አይነት ዝውውሮች ራሱን የበለጠ ሊያጠናክር ይችላል ተብሎ ይታሰባል። ወደ 20 ሚሊዮን ፓውንድ ድረስ ሲቪያ ይጠይቅበታል ይባላል። እንግዲህ ሜሪኖ ወደ ስፔን ከመመለሱ በፊት ለኒውካስትል ዩናይትድ በ2017 የውድድር ዘመን ተጫውቷል በፕሪሚየር ሊጉ ላይ። ስለዚህ አርሰናል ይህን ተጫዋች ቢያገኝ በፕሪሚየር ሊጉ ላይ ልምድ ያለው ተጫዋችን እንዳዛወረም ይቆጠራል ማለት ነው እና በሶሴዳድ ባለፉት 6 የውድድር ዘመናት ቋሚ ሆኖ ነበረ እና አስተማማኝ የሆነ ተጫዋች እንደነበረም ይነሳል እና በእያንዳንዱ የሊግ ውድድር ላይ በአማካይ ከ30 በላይ ጨዋታዎችን መጫወቱ ደግሞ የበለጠ ተመራጭ ያደርገዋል። እንዲሁ ከማርቲን ኦዴጋርድም ጋር ቢሆን ተጫውቶ ያውቃል። ስለዚህ የበለጠ ያንን ጥምረት ሚኬል አርቴታ ለማጣመር በተለይ ደግሞ አጥቂ ላይ አሌክዛንደር አይዛክን የሚያስፈርም ከሆነ ከኒውካስትል ጥምረቱ የበለጠ የሰመረ ይሆናል ማለት ነው እና ማርቲን ኦዴጋርድም ከዛ ባለፈ ሚኬል ሜሪኖም የሚተዋወቁበት መንገድ ስላለ የበለጠ ለመግባባት ነገሮች አይከብዱበትም ማለት ነው ወደ ክለቡ የሚመጣ ከሆነ። ይሄ የበለጠ እንግዲህ አርሰናል ልጁን የሚያገኘው ከሆነ ተጠቃሚ ይሆናል ማለት ነው። እንዲሁ ደግሞ በተከላካይ አማካይና ከዛ ባለፈ ደግሞ እንደ central midfielder የሚጫወትበት መንገድ እጅግ በጣም አስደናቂ ነው። እንደውም ከ defensive midfielder ነት ይልቅ የበለጠ box to box እንዲሁ ደግሞ central midfielder ሆኖ የሚጫወትበት ነገር ይደነቅለታል። አርሰናል የሜሪኖን ፊርማ ለማስፈረም የበለጠ እንግዲህ ጠንካራ ፉክክር ሊገጥመው የሚችለው ከአስቶን ቪላ እና ከባርሴሎና እንዲሁ ከአትሌቲኮ ማድሪድ ነው ይባላል። እንግዲህ በስፔን ውስጥ ሶሲዳድ ለሱ ወደ 20 ሚሊዮን ፓውንድ ያህል ይፈልግበታል። ግን ደግሞ በሌላ በኩል አርሰናል 45 ሚሊዮን ፓውንድ መድቦ እየተደራደረ የሚገኘው አንድ ተጫዋች አለ፣ ሪካርዶ ካላፊዮሪ። ምናልባት ይህንን ልጅ ካስፈረመ በኋላ ፊቱን ወደ ሜሪኖ ሊያዞር ይችላል ይባላል። ግን ደግሞ የበለጠ አስደናቂ ጊዜን እንደማሳለፉ ካላፊዮሪ የበለጠ ወደ አርሰናል ሊዛወር የሚችልበት እድል እጅግ በጣም ሰፊ እንደሆነ ይነሳል። አልቤርት ሳምቢ ሎኮንጋን እንግዲህ ሸኝቶታል። ይህንን የ24 ዓመት ተጫዋች የበለጠ ወደ ሲቪያ እንዲሄድና በ10 ሚሊዮን ፓውንድ ቋሚውን ሊቀየር በሚችል ሂሳብ ከሲቪያ ጋር ተደራድሮ በመጪው የውድድር ዘመን በውሰት ወደ ሲቪያ ሄዷል ማለት ነው። አልቤርት ሳምቢ ሎኮንጋ ተስፋ ተጥሎበት እሱም የብቃቱን ማሳየት አልቻለም ነበር ማለት እንችላለን እና በዚህ ሁኔታ አርሰናል ሎኮንጋን ያመነው አይመስልም። በቀጣይ የውድድር ዘመንም እንግዲህ ከአይኑ ገሸሽ አድርጎታል ማለት ነው። ሲቪያ ይህንን ተጫዋች ገዝቶ የሚሸጠው ከሆነ ለወደፊት 25 ፐርሰንቱን ለአርሰናል ሊከፍል የሚችልበት እድል እንዳለና እንደዚህ አይነት አንቀጾችም እንደተካተቱ በድርድሩ ላይ ይነሳል። ምንም እንኳ ሲቪያ ምርጫው የበለጠ እንግዲህ ይህንን ተጫዋች ማጎልበትና ከዛ ባለፈ በሲቪያ ቤት ውስጥ ጥቅም ላይ መዋል ቢሆንም ግን የበለጠ አጎልብቶ መሸጥ የሚፈልግ ከሆነ ይህንን ተጫዋች በቋሚ የዝውውር ውል አስሮ የበለጠ ለገበያ ሊያቀርበው ይችላል የሚሻሻል ከሆነ። ከዛ ባለፈ ኤምሬትስን እንዲሁ የተሰናበተው ሌላኛው ተጫዋች ደግሞ በኖቲንግሃም እና በኦሎምፒክ ደ ማርሴይ በውሰት ቆይቶ የነበረው ኑኖ ታቫሬዥ ነው። ኑኖ ታቫሬዥም እንዲሁ እንደታሰበው አርሰናል ሊያገለግል አልቻለም። በ7 ሚሊዮን ፓውንድ በሚጠጋ ዋጋ ነው እንግዲህ በሚቀጥለው የውድድር ዘመን ወደ ላሲዮ ያመራው። አርሰናል በ24 ዓመቱ ተጫዋች አሁን ላይ የበለጠ እንግዲህ ትርፍ ሊያገኝ የሚችልበት እድል እንዳለ አሁንም ይነሳል። ሚኬል ሜሪኖ የፓምፕሎና ተወላጅ ነው። ስፔን ውስጥ 1.88 ሴንቲሜትር ይረዝማል። ስለዚህ የቆመ ኳስ አጠቃቀም ላይ አርሰናል የበለጠ ይሄን ተጫዋች ለመጠቀም እድል ሊያገኝ ይችላል ማለት ነው እና ልጁም ቢሆን የቴስታ ኳሶች ላይ ጠንካራ ነው እና ጥሩ ነው።
ቪዲዮን ገብታችሁ ብትመለከቱት ጥሩ ነው። የቆመ ኳስ ሲገጭ ጥሩ ነው እና አርሰናል አንድም ይሄንን ነገር የበለጠ የማረከው ይመስላል። በኦሳሱና፣ ከዛ ባለፈ ቦሩሲያ ዶርትሙንድ፣ ኒውካስል፣ ሶሴዳድ እነዚህ የተጫወተባቸው ክለቦች ናቸው እና እንደ እድል ሆኖ ደግሞ የ2024 ዋንጫን ከስፔን ጋር ማሳካቱ የበለጠ እንግዲህ አይን ውስጥ ገብቷል ማለት ነው። እና የበለጠ ይሄ ተጫዋች አሁን ላይ ዋንጫ አንስቶ ወደ ቀጣዩ ክለቡ ለመሄዱ መዘጋጀቱ የበለጠ ወደ አርሰናል የሚመጣ ከሆነ ይሄ ተጫዋች አንድም የአሸናፊነት ስነ ልቦናን ነው በአርሰናል ቤት ውስጥ ማስረጽ የሚችለው እና የበለጠ ይሄንን ነገር አርሰናል ቤት ውስጥ ልናይ እንችላለን። ምክንያቱም ከዚህ በፊት አስታውሱ፣ ዚንቼንኮና ጄሱስ ወደ አርሰናል ሲመጡ አርሰናል እጅጉን ተሻሽሎ ነበር እና ታስታውሱ ከሆነ እንደውም ዚንቼንኮ በቀጣዩ የውድድር ዘመን ዋንጫውን ለመብላት ነው የምንጫወተው ሲላቸው በርካታ ተጫዋቾች፣ የአርሰናል ተጫዋቾች ወይም ጓደኞቹ ሲስቁበት ነበርና ይህንን ነገር አጋብቶባቸው የውድድር ዘመኑን በጥሩ ሁኔታ ነው ማሳለፍ የቻሉት። አርሰናል ሁለተኛ ሆኖ ነበረ ማጠናቀቅ የቻለው። ግን ደግሞ በሁለተኛውም የውድድር ዘመን አርሰናል ከዌስትሃም ራይስን ሲያመጣ እንዲሁ ራይስ አምበል ሆኖ የኮንፈረንስ ካፕን ከዌስትሃም ጋር ማሳካት ችሎ ነበር እና የበለጠ ይሄንን አሸናፊ የሆነ ተጫዋች ሲያመጣው ባለፈው የውድድር ዘመንም ቢሆን አርሰናል ጥሩ አፈጻጸም ነበረው ማለት እንችላለን። ምንም እንኳን ዋንጫ ይብላ፣ ምንም እንኳን ሁለተኛ ሆኖ ይጨርስ እንጂ ግን ደካማ የውድድር ዘመንን አላሳለፈም እና የበለጠ እንደዚህ አይነት ልምድ ያላቸውን ተጫዋቾች መቀላቀል፣ በተለይ ደግሞ የዋንጫ አሸናፊነት ልምድ ያላቸውን ተጫዋቾች መቀላቀል እጅግ በጣም ለቡድን አሸናፊነት ወሳኝ ሚናን ይጫወታል ማለት ነው። እና እንግዲህ ዲኤፍቢ ፖካልን፣ ኮፓ ዴል ሬይን ያሸነፈ ተጫዋች ነው። ይሄ ተጫዋች እንግዲህ ከዚህ በፊት አባቱ በቀደመ ጊዜ የኦሳሱና ተጫዋችም ነበር። በተለይ ደግሞ በ2019 ከ under 21 ጋር፣ በ2015 ደግሞ ከ under 15 ጋር እንዲሁ ዋንጫ ማንሳትም ችሏል። ከዛ ባለፈ አባቱ እንዳልኳችሁ ከተጫዋችነትም ባለፈ በአሰልጣኝነትም ያለፈ ሰው ነው። ልጁም ቢሆን በኦሳሱና ማሳለፍ ችሏል። ሰባት የሻምፒዮንስ ሊግ ጨዋታዎች ላይ የተጫወተ ተጫዋች ነው። ያ ማለት ወደ 632 ደቂቃ ማለት ነው። እንዲሁ ሁለት ግብና አንድ assist አለው በሻምፒዮንስ ሊጉ ላይ። ስለዚህ አርሰናል በቀጣይ የውድድር ዘመን የበለጠ ራይስ ላይ ጫና አያድርበትም ማለት ነው። ስለዚህ በሻምፒዮንስ ሊግ ላይ የበለጠ ይሄ ተጫዋች በሻምፒዮንስ ሊጉ ላይ ልምድ እንደመኖሩ ምናልባት ራይስን ሊያግዝ የሚችልበት እድል ይኖራል። ሻምፒዮንስ ሊግ አዲስ አይሆንበትም፣ የለመደው ነው። ግብ ያስቆጠረበትና እንዲሁ assist ያደረገበት መድረክ እንደመሆኑ ነገሮች ቀላል ይሆኑለታል እና አዲስ አይሆንበትም። ከዛ ባለፈ በላሊጋው ላይ ወደ 27 ጨዋታዎችን ቋሚ መሆን ችሏል። ወደ 2435 ደቂቃዎችን ነው እንግዲህ ሜዳ ላይ ማሳለፍ የቻለው። የበለጠ ወደ 34 ጨዋታዎች ላይ ደግሞ እንደ central midfielder ነት ተጫውቶም ስለሚያውቅ የበለጠ የአርሰናልን አማካይ ክፍል ያጠናክራል ተብሎ ነው የሚታሰበው እና እንደ central midfielder እየተጫወተ ስድስት ግብና ሶስት assist ኦችንም ማስመዝገብ ችሏል እና በዛ ቦታ ላይ WhoScored rate ያደረገው ስንት እንደሆነ ይገርማችኋል። ወደ 7.35 rate ተደርጓል። ስለዚህ የበለጠ እንደ central midfielder ነት ቦታ ሲጫወት እጅግ በጣም ጥሩ ነው እና አንድ ጨዋታ ላይ ነው እንደ defensive midfielder ነት የተጫወተው። የበለጠ ግን ለ central midfielder ነት የቀረበ አማካይ ተጫዋች ነው እና አርሰናል ለምንድን ነው defensive midfielder ቦታ ላይ እየፈለገ central midfielder ተጫዋችን የሚፈልገው የሚለው ነገር የበለጠ እንግዲህ ጥያቄን ያነሳል። ቶማስ ፓርቴን የሚሸኝ ከሆነ ደግሞ ምናልባት እንደ defensive midfielder ነት ቦታ ላይ ጫና ሊያደር የሚችለው ዴክላን ራይስ ላይ ሊሆን ይችላል። ግን ደግሞ አርሰናል 8 ቁጥርና 6 ቁጥር የበለጠ ይፈልጋል። ሁለቱንም ቦታዎች ላይ መጫወት የሚችል ተጫዋች ከመፈለጉም አንጻር ምናልባት ሜሪኖን ከራይስ ጋር ሊያጣምር የሚችልበት እድል ሰፊ ይሆናል ማለት ነው እና የዚህ ተጫዋች ጥንካሬ ምንድን ነው ብለን የምናነሳ ከሆነ የበለጠ እንግዲህ በ aerial duel success ኦቹ ነው የሚጠቀሰው። ስለዚህ aerial duel ኦች ላይ ወይም እነዚህ የአየር ላይ ኳሶችን በማሸነፉ ረገድ ስኬታማ ነው። እንዲሁ key pass ኦችን በማድረጉ ረገድም ቢሆን ስኬታማ እንደሆነ ይነሳለታል። ከዛ ባለፈ tackling ላይ እንዲሁ ጠንካራ ነው ወይም እዛ ላይም እንዲሁ successful ነው ይባላል። ግን ደግሞ ይሄ tackling ብዙ ጊዜ ዋጋ ሲያስከፍለውና foul ኦችን የበለጠ ሲፈጥር ወይም ለ foul ኦች ሲጋለጥ ይስተዋላል። ይሄ የበለጠ እንግዲህ ከዣካ ጋር የሚያነጻጽሩበት መንገድ አርሰናል ደጋፊዎች ይሄንን ነው እና ከዚህ በፊት ዣካ ያደርገው የነበረው ነገር አሁን ላይ ሜሪኖ እንዳይደግመው ስጋት አለ። በተለይ ደግሞ ይሄ ተጫዋች በተደጋጋሚ foul ይፈጽማል ይባላል እና ዋጋ ሊያስከፍል ይችላል የገዛ ቡድኑን። እና አንዱ ድክመት የሚባለው ነገር እንደ ድክመት ከተነሳ የበለጠ tackle ን መጠቀሙና ከዛ ባለፈ ጥፋትን የሚፈጽመው ነገር ነው። ከዛ ባለፈ ግን የአየር ላይ ኳሶቹ እጅግ በጣም የሚደነቁ እንደሆኑ ይነገርለታል እና ዳግማዊ ዣካ ነው ይሉታል መግቢያ ላይ እንዳልኳችሁ የአርሰናል ደጋፊዎች አንዳንዶች። ለማንኛውም ግን ይሄንን ልጅ አርሰናል በቅናሽ ዋጋ ሊያገኝ እንደመቻሉ ጥሩ አማራጭ ሆነዋል ብለን ማሰብ እንችላለን። ወደ 0.14 expected goal per shot ያስመዘግባል። Shot ኦቹ ወደ 0.14 ነው በጨዋታ። ከዛ ባለፈ ደግሞ እንዲሁ በ90 ደቂቃ xG ውን ከተመለከትን ወይም expected goal ኡ ወደ 0.16 ይጠጋል። ለማንኛውም ሚኬል ሜሪኖ በቀጣይ ከአርሰናል ጋር ስሙ በሰፊው ተያይዞ ልንሰማ እንችላለን። ሚኬል ሜሪኖ ወደ አርሰናል ሊያመራ የሚችልበት እድል አለ። በተለይ ደግሞ አሰልጣኙ ያምንበታል። የእናንተስ ሀሳብ ምንድን ነው? Comment section ላይ ሀሳባችሁን ማስፈር ትችላላችሁ። አሁንም ቤተሰብነታችን እንዲቀጥል subscribe ማድረጋችሁን እንዳትረሱ። Follow፣ like፣ share ቲክቶክ ላይም አለን። ከዛ ባለፈ ደግሞ እንዲሁ like እና share በማድረግ በርካታ የአርሰናል ደጋፊዎች ጋር እንዲደርስ ማድረግ ትችላላችሁ። ይሄ ቪዲዮ መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። ክብረት ይስጥልኝ።